ወደ ቀጣዩ እንግዳችን ነው የምንሻገረው። እንግዲህ ቀጣዩ እንግዳችን አልቅበት ተሾመ በአሁኑ ሰዓት ላይ በሰንሰለት ድራማ ላይ የምናውቀው የምናየው ነውና እንግዲህ ስለሱ ምን የምታውቂው ምን የምንለው ነገር ይኖራል ብለሽ ታስቢያለሽ?
ብዙ የሚባል ነገር ይኖራል። ከእንግዳችን በፊት ብዙ እንዳናወራ፣ ነገር ግን በተለያዩ የጥበብ ስራዎች ከሚዲያው እንደ ጋዜጠኛም ማለት ትችላለህ፣ በትወናውም በብዙ ነገር ከሚዲያ ያልጠፋ ብዙዎች የሚያውቁት ሰንሰለት ላይ ደግሞ የትኛው ገጸ ባህሪ ነው ካሉ ጉልማ በቀላሉ ይለዩታል።
አዎ ይለዩታል። አዎ
አዎ፣ ብዙ ሰው የሚያስታውሰው ጎላ ያለ ድርሻ ያለው ገጸ ባህሪን ወክሎ እየተጫወተ ነው። ባለበት ሀገርም እንግዲህ አሜሪካን ሀገር የሬዲዮ ፕሮግራሞችን ይሰራል። ብዙ እንቅስቃሴ ላይ አዎ፣
ብዙ ስራዎችን እየሰራ ነው። በዚህ በ art ውስጥ አለ።
በዛ ላይ ደግሞ ኢቢኤስ ቴሌቪዥን ሲጀመር የመጀመሪያው talk show የነበረው ሰው ነው።
አዎ የመጀመሪያው ነበር። ልክ ነህ።
እንግዲህ የጣቢያውን እድገት ራሱ መመስከር ከሚችሉ ሰዎች መካከል በቀዳሚነት ከምንጠቅሳቸው ውስጥ ማንሳት እንችላለን።
በትክክል
እንግዳችንን ወደዚህ እንጋብዛለን። ጥሩ ጊዜ ይኖረናል። መልካም በዓል።
አልቅበት እንግዲህ እንኳን ደህና መጣ። መልካም የገና በዓል እንመኝልሃለን። በዚሁ አጋጣሚ መቼም እንግዲህ ያልቅበትን ለሕዝብ ለማስተዋወቅ ብዙ የሚከብድ አይመስለኝም። ምክንያቱም ሰንሰለት በተሰኘው በኢቢኤስ ላይ የሚተላለፈው ድራማ ላይ ብዙዎች ያውቁታል። ከዛ ደግሞ እንግዲህ እስኪ ወደ በኋላ ላይ ጠለቅ እያልን ስለ አሜሪካን ሀገር እናወራለን፣
አዎ፣ ስለ ብዙ ነገር እንጨዋወታለን።
እንጫወታለን። አዎ
ሲጀመር በቴሌቪዥን ዝግጅቶች፣ ሬዲዮ ጣቢያ፣ ከዛ ውጭ የግል ስራዎች አሉ። በትወና እያየ ነውና ማን ብለን እንጥራ?
አዎ
በየትኛው ሙያ እንጠቀም?
ከባድ ነው። እንግዲህ እኔ በመሰረቱ ያው ያደግኩትም የኖርኩትም ኪነ ጥበብ ዓለም ውስጥ ነው። ከድሮም ከልጅነቴም ጀምሮ እዚህ ሀገር እያለሁ፣ ከዛም በኋላ ግን አሜሪካን ሀገር ከሄድኩ በኋላ ነው ታውቀዋለህ መቼም የግድ በዛ ስራ መቆየት አትችልም እና የተለያዩ ስራዎች መስራት ግድ ይላል።
ልክ ነው። ስለዚህ ግድ ይላል።
እጅግ በጣም የምወደው ስራ አለኝ። ማለትም ደክሜ የምሰራበት ስራ ማለት ነው። ጠረጴዛና ወንበር የምገፋበት ማለት ነው። ለሜሪየት ሆቴል እሰራለሁ። ከዚህ ሀገር ወደ አሜሪካን ሀገር ስገባ መጀመሪያ ስራ የጀመርኩበት ቤት ነው።
ማሪያት
ሜሪየት ወርድማን ይባላል። በጣም ትልቅ ሆቴል ነው። በጣም ጥሩ ቦታ ነው። መብት ተከብሮ ምን ብሎ የምሰራበት ቦታ ነው። ብዙ ነገሮች ጊዜ ስላለኝ እዛ ሆቴሉ ስሰራ ብዙ ነገሮችን ማለት ወደ በኋላ እንመጣበታለን። ለሬዲዮ ስራ የሚጠቅሙኝን ነገሮች ለማንበብ ጊዜ የማገኝበት ስራ ነው እና ጥሩ ስራ ነው። Still እዛ ስራ ላይ ነው ያለሁት። ያው ሬዲዮ አለ፣ እንደገና ደግሞ ትንሽ ሱቅ ነገር አለችን ከባለቤቴ ጋር።
አውቃለሁ አውቃለሁ።
አዎ አዎ። እና ሁሉንም ስራዎች እንሰራለን እንግዲህ።
አዎ አዎ
ብዙዎች እንግዲህ አሁን በቅርብ ጊዜ አያልቅበትን በገጸ ባህሪ ስሙ ጉልማ ትንሽ ቆጣ ያለ
ኮስታራ።
ኮስታራ
ኮስታራ፣ አዎ፣ ብዙ ፈተናዎች እየገጠሙት ያሉት ግለሰቦችን ፈተና ሆነ የነበረ ገጸ ባህሪን ወክለህ እየተጫወትክ ነው። እንዴት ነው ከዚህ ሁሉ ጊዜም ተርፎ script ማጥናት ይኖራል፣ ገጸ ባህሪው ጋር በደንብ መዋሃድ ይኖራል። እንዴት እንዴት እየሰራህ ነው?
ጥሩ ነው እንግዲህ። መቼም ያው እንደምታውቁት እዛ አገር እንደዚህ አይነት ስራ መስራት በጣም ከባድ ነው።
በጣም ከባድ
አዎ፣ ያንን ስራ ለመስራት ራሱ መገናኘቱ ራሱ ሰዓቱ የእኔና የሌሎች ሰዎች ሰዓት አንድ ላይ እንዲመጣ ነው በጣም ችግር አለ። አንዱ ጠዋት ይሰራል፣ አንዱ ከሰዓት ይሰራል። ነው በሚቀረጽበት ሰዓት አንዱ ስራ ላይ ሊሆን ይችላል። እነዛን coordinate አድርጎ አቀናጅቶ ያንን ስራ መስራት ራሱ ሌላ አንድ ፈተና ነው።
እጅግ በጣም ከባድ ነው። ይገባኛል።
አዎ ትልቅ ስራ ነው። ግን ቢሆንም ለኪነ ጥበብ ካለን ፍቅር የተነሳ ይሄንን ስራ ለመስራት ችለናል። በተለይ አዘጋጁም ደራሲውም ተመስገንም ቴዲም በጣም ብዙ የሚደክሙ ናቸው።
በጣም እንቅልፍ የማያገኙበት ሰዓት ሁሉ አለ፣ የማይተኙበት ሰዓት በጣም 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 ከባድ ነው። ከፍተኛ መስዋዕትነትን ይጠይቃል። ለዚህም ነው እስከ ዛሬ ድረስ እዛ ሀገር እንደዚህ ተከታታይ ስራዎች ላይሰሩ የቻሉት። እኛ ልምዱ ስላለን ነው። ከዚህ በፊት የተለያዩ ቲያትሮች እዛ ሀገር እንሰራለን። ዲያስፖራን ምናልባት ከዚህ በፊት አይታችሁት እንደሆነ እዚህ ሀገር ድረስ ይዘን መተናል። እንደገና ወደ ፊልምም እንዲቀየር አድርገናል እና ልምዱም ስላለንና ነው ተቀናጅቶ የመስራት ልምዱ አለን። ሌላው ቢቀር በጣም የሚገርም በስልክ በመነጋገር በስልክ በማጥናት እንኳን አንድ መድረክ ላይ የቀረብንበት ጊዜ አለ እና ብዙ ልምድ ከችግሩ አኳያ ነው የምልህ ብዙ ልምድ አግኝተናል።
ልክ ነው። እኔ ቀደም ሲል ኑሮ በአሜሪካ የሚባል ፕሮግራም ነበር እንደምታውቀው፣ ያን ስራ ሰራ ነበር እና ከኑሮ በአሜሪካ ጋር ትንሽ ሰንሰለት የሚለው ድራማ የሚመሳሰል ነገር አለው።
ሁለቱም
ይሄ በድራማ መልክ ሰራ፣ ያ በ interview መልክ ነው የተሰራው። እንደው ትክክል ነው ያለው ገጸ ባህሪ እዛ ላይ ያሉት ነገሮች ትክክል ነው ብለህ ታምናለህ?
አዎ፣ ምናልባት አንዳንድ ሰዎች የተጋነኑ ነገሮች አሉ ሊሉ ይችላሉ። ቢሆንም ግን 90% ነው በህብረተሰብ ውስጥ ያለ ነገር ነው፣ የሚሰራው የምናውቀው ነገር ነው።
የምናውቀው ነገር ነው።
ያው አንተም ኑሮ በአሜሪካን ስትሰራ እኮ እዛ ውስጥ ያለውን ነገር ነው።
ያለው ነገር ነው።
ሰንሰለትም እዛው ህብረተሰባችን ውስጥ ያለውን ስራ ነው እያሳየ ያለው። በጣም ሰፊ ነው የኛ ህብረተሰብ አሁን እዛ ብዙ ነን እና የትም በየመንገዱ ላይ ስትሄጂ ነው ሀበሻ የትም ታገኝ አንዳንዴ የት ነው ያለሁት እስከ ማለት ደረጃ ነው ደርሻለሽ ነው።
አዎ አዎ
ግራ የሚገባሽ ነገር ቋንቋችንም አማርኛ ራሱ እንኳን የመነጋገሪያ ቋንቋ የሆነበት ቦታ ነው። መንጃ ፍቃድ ማውጣት ስትፈልጊ እንኳን በአማርኛ ቋንቋ ነው ሄደሽ የምትፈተኘው።
አዎ
ይሄን ያህል ነው። እና ብዙ ሬስቶራንቶች ብዙ ነገሮች አሉ። እነዛ ሬስቶራንቶች ነጩን ህዝብ እንኳን ስበው ነጩ ያንን የእኛን ባህላዊ ምግብ እንዲወድና በዛ addicted እንዲሆን እስከ ማድረግ ደረጃ የተደረሰበት በጣም ብዙ ነገር አለና ከ Spanish ኡ ቀጥሎ ብዙ ነገሮችን ነው የሚሰራበት ብዙ ህብረተሰብ ክፍላችን ብዙ ነገሮችን የሚያደርግበት ስለሆነ በዛው አንጻር ደግሞ ብዛታችን እየጨመረ በመጣ ቁጥር ደግነቱም አለ ክፋቱም አለ፣ ብዙ ነገሮች ይሰራሉና ይሄ የሌለ ነገር አይደለም፣ ያለ ነገር ነው።
አዎ አዎ። በተለይ በተለይ ዲሲ።
ኢቢኤስ ላይ ልብ ለልብ የሚል የመጀመሪያው show ነበረ።
አዎ
ስለ እሱ አውራኝ እስኪ።
ልብ ለልብ እንግዲህ ኢቢኤስ በመጀመሪያ ሲመሰረት የመጀመሪያው talk show ነው ማለት ትችላለን።
ልክ ነው።
በልብ ለልብ ላይ እኔ ውስጤ ያለኝን ነገር በተለይ በሬዲዮ ፕሮግራሜ ላይ ከምሰራቸው ነገሮች የህብረተሰቡን ፍቅር እፈልጋለሁ። አንድነታችን እንዲመጣ እፈልጋለሁ። አንድ መፈክር ነበረኝ፣ አንድ ሀገር፣ አንድ ህዝብ፣ አንድ ሰንደቅ ዓላማ የሚል። በዛ ጥላ ስር ተሰባስበን አድገን እንድንታይ ነው የምፈልገው እና በዛ በልብ ለልብ ዝግጅት ውስጥ ነው የኔ ዓላማ ሰዎች ልብ ለልብ እንዲገናኙ እንዲፋቀሩ ለማድረግ ነበር። ከዛ ውስጥ አንዱ ትልቁ ስለ ሰላም አሁን ከሰራው ስራ በጣም የምወደው ስራ ስለ ሰላም፣ ስለ ፍቅር ኢየሱስ ክርስቶስ ምን አስተማረ፣ ነቢዩ መሐመድ ምን አስተማሩ የሚል አንድ ነገር ይዤ ከኦርቶዶክስ፣ ከሙስሊሙ ማህበረሰብ እንዲሁም ከፕሮቴስታንቱ ከነዛ በተለያዩ ፕሮግራሞች የተለያዩ ዝግጅቶችን አቅርቤ ነበርና በጣም የሚደንቅ ምላሽ ነበር ሁሉም የሰጡት። በጣም የሚደንቅ ነገር በዓለም ላይ የምናየው ነገር በሙሉ የተሳሳተ ነው። አንዳንድ ጊዜ ነው ከነሱ ትምህርት ስናይ ኢየሱስ ክርስቶስም ነቢዩ መሐመድም ስለ ሰላም ስለ ፍቅር ነበር ያስተማሩትና የሁሉም የእምነት ባለቤቶች ያንን ነገር ቆንጆ አድርገው ገልጸውት ነበር እና የብዙ ሰዎችን ልብ የቀየረና ፍቅርን ያመጣ ዝግጅት ነበረ። በተከታታይ ይቀርብ ነበረ።
አሜሪካ ነገር ሩጫ ነው፣ ጊዜ የለም፣ ብዙ ነገር ይባላል። ሬዲዮ ስራዎች አሉ፣ ብዙ ነገር ትሰራላችሁ። እንግዲህ ሬዲዮ የማዳመጡስ ጊዜ አለ ወይ?
አዎ፣ የኛ ሰው ሬዲዮ ያዳምጣል። እዛ ሀገር በጣም ይደመጣል። የተለያዩ ሬዲዮ ዝግጅቶች አሉ። ከዛ ውስጥ እንግዲህ ሬዲዮ አቢሲኒያ የራሱ አቋም ያለው ሬዲዮ ነው። ቅድም እንደገለጽኩት ስለ ሰላም፣ ስለ ፍቅር፣ ስለ አንድነት የሚያወራ የሬዲዮ ፕሮግራም ነው። በጣም focus የምናደርገው ታሪክ ላይ ነው። ህብረተሰቡ ታሪኩን እንዲያውቅ፣ ህብረተሰቡ ሀገሩን እንዲያውቅ፣ ወደኋላ ሄዶ ታሪኩን በደንብ ካወቀ ከተረዳ ታሪኩን የሚያውቅ ህዝብ ታሪኩን የሚያውቅ አንድ ዜጋ ለሀገሩ ይቆረቆራል፣ ለአንድነት ይቆረቆራል፣ ለህዝቡ ይቆረቆራል የሚል እምነት ስላለኝ አስተማሪ ነው ማለት እችላለሁ። ይሄ ሬዲዮ ፕሮግራም ብዙዎች አሉ።
ምን ያህል ጊዜ ሆነው የሬዲዮ ጣቢያ ከተከፈተ?
አንድ 14 ዓመቱ፣ 14 15 ዓመቱ፣ አዎ፣ የቆየ ሬዲዮ ጣቢያ ነው።
ኦ፣ ብዙ ጊዜ ሰርታል። አዎ አዎ አዎ፣
በፊት በፊት በጣም ሰፊ ዝግጅት ነበረው። ቅዳሜና እሁድ በየቅዳሜው በየእሁዱ 4 ሰዓት የ5 ሰዓት ፕሮግራም ሁሉ እንሰራ ነበር። አሁን ግን ካለው ሁኔታ አንጻር ፕሮግራሙ እየተጣበበ እየተጣበበ መጥቶ የ2 ሰዓት ተኩል ፕሮግራም ነው ያለው። ስትገባበት የነብር ጅራት መጀመሪያ ይዙም ከያዙም አይለቁም ሆኖብን ተያይዘን ያው
አይለቁም ነው።
ተፋታችኋል።
አይ
አዎ
እና እዚህ የኪነ ጥበብ ሰዎችን ለመርዳት የሚደረጉ አንዳንድ ነገሮችን አያለሁ።
ልክ ነው።
ግን ሁሉም ነገር late ነው የተጀመረው ማለት እችላለሁ። እዛ ፕሮግራም ላይ እኔ በጣም ብዙ ስራዎችን እሰራ ነበር። በተለይ የኪነ ጥበብ ሰዎች ወድቀው የትም ውስጥ የተጣሉ ሰዎችን እየፈለግኩ አውጣ ነበር።
አዎ
እኔ ማረሳው ሁልጊዜ በቃ በውስጤ ያለ አንድ ደራሲ ነበር፣ የነ ጥላሁን ገሰሰን ዜማዎች የሚደርስ ክፍለ ኢየሱስ የሚባል ሰው፣ እያለ ካልሆነ ከሌለ የለህም የሚለውን ግጥም ታውቀው ከሆነ እሱን የደረሰ ሰው እና ባካችሁ የት ነው ያለው ስል ጠቆሙኝ እና ሄድኩኝ።
አውቀዋለሁ።
ሰባተኛ ውስጥ በጣም ብዙ ነገሮች እንደዚህ ውስጥ ገብቼ ብዬ እና እውነቴን ነው የምልህ ያሳዝናል።
አዎ
ሁኔታው ያስለቅስ ነበር። እንዴት ኩርመት ብሎ እንደተቀመጠ፣ እንዴት በችጋር በምን ያ ሰው ሰው ሊረዳው ይገባል።
ልክ ነው።
ምልሽ እንደዛ አይነት ሰዎችን interview እያደረግኩ ያወጣሁኝ ህብረተሰቡ እዛ ያለው ሰው እንዲረዳቸው በማድረጉ ረገድ ነው ብዙ ነገሮች ሰርቻለሁ።
በትክክል በጣም ጥሩ።
ስሰማ ከዛ በኋላ እሱን ሰውዬ ለመርዳት አንዳንድ እንቅስቃሴ እየተደረገ እንደነበረ እዚህም ሰምቻለሁ።
አዎ
እዚህ ስመጣ በዛው ስራ እየሰራሁ ነው ብለሃል። አሁንስ ምን ሊሰራ ነው የተመጣ ወይስ እረፍት ብቻ ነው? የበዓል ላይ እረፍት?
ወደ በዓሉ ነው።
አዎ፣ አሁን እንኳን ያው አመጣጤ ቤተሰቦችን ለማየት ነው።
አዎ
ሽማግሌ ቤተሰቦች አሉኝ። እነሱን ለማየት ነው የመጣሁት። እመጣለሁ፣ በየጊዜው እመጣለሁ።
አውቃለሁ።
በዚህ አመት ሁለተኛ አመት ይሆን እንጂ በየአመቱ ብዙ ጊዜ እየመጣ ቤተሰቦቼ ነው ያለው። እንግዲህ በአጋጣሚ ሌላም ስራ የሚሰራ ስራ ሳይኖር አይቀርም። ይሄ ምናልባት ሰንሰለት
በዛው
ሰንሰለትም በዛው።
ይሰራል።
አይ በጣም ጥሩ ነበር። እንግዲህ ብዙ ነገር አዎ አዎ እንግዳችን ስለነበርክ በጣም ደስ ብሎናል።
እንግዲህ ያልቅበትን ምንድን ነው የምንለው? አሁንም አትጥፋብን፣ ቶሎ ቶሎ ና። ይሄ ነው መልእክታችን ደግሞ እኛ ለአንተ።
እንኳን ደህና መጣ። መልካም በዓል። አሁንም
እሺ፣ መልካም በዓል ለሁላችሁም። አመሰግናለሁ።
እናመሰግናለን።
እናመሰግናለን እኛ።
መልካም የገና በዓል እየተመኘንላችሁ ፕሮግራማችን ይቀጥላል። አብረን እንቆይ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።